የተካደው የሰሜን እዝ የታፋኙ ወታደር ማስታወሻ። ደራሲ ጋሻዬ ጤናው ቻቻው። ክፍል 14። ከበሮና ጸበል። ጁንታው በሁሉም የእዝ ሰራዊት ካምፖች ላይ ውጊያ ሲከፍት በካምፑ ዙሪያ ከበባ አድርጎ ነው። ይህን የሚያደርገውም አንድም ሰራዊቱን በተለያየ አቅጣጫ ለመውጋት፣ ሁለትም በሮችንና መንገዶችን ሁሉ በመዝጋት ሰራዊት ሾልኮ መውጫ እንዳይኖር ለማድረግ ነው። በዚህም ከአንድ ካምፕ ወደ ሌላ ካምፕ ለመተላለፍ የሚያገለግሉ ወደ መሳሪያና ጥይት ዲፖ መሄጃ መንገዶችን ሁሉ ዘግቷል። ሰራዊቱ እርስ በራሱ እንዳይገናኝ ከግንኙነት እስከ መንገድ ታስቦበታል። በወቅቱ የተከበበው ሰራዊት ወገን ይደርስልናል፣ መንግስት ይደርስልናል፣ ድጋፍ እናገኛለን በሚል ተስፋ ድጋፍ እየፈለጉ ድጋፍ ሳያገኙ በመቅረታቸው ጥይት ጨርሰው ጥቃት የደረሰባቸውና የታፈኑ እንዳሉ ሁሉ ይህንን ከበባ እየጣሱ አንዱ ክፍል ለሌላው ክፍል ድጋፍ እያደረገ ራሳቸውንና የሚከላከሉና ወደ ጎረቤት ሀገር የሄዱ በርካታ የሰራዊት ክፍሎች አሉ። በዚህ ጥቃት ሴቶች ትልቅ ተጋድሎ አድርገዋል። ብዙዎቹ በውጊያው ተሰውተዋል። ብዙዎቹን ደግሞ ጁንታው በግፍ ጨፍጭፏቸዋል። በ20ኛው ክፍለ ጦር የሶስተኛ ብርጌድ አባል የሆነችው 10 አለቃ ሂሩት በየነ ወልዳ አራስ ነበረች። ውጊያው ሲጀመር የ5 ወር ሕፃን ልጇን ባዶ ቤት ውስጥ ቆልፋ ስትዋጋ ነበር። ከአራተኛ ክፍለ ጦር ታንከኛ ሻለቃ ካምፕ ውስጥ አንድ የወታደር ሚስት የ5 ወር ሕፃን ትታ በከባድ መሳሪያ ድብደባ ሞተች። ወታደር ባሏ ሕፃኑን ለልዩ ኃይሉና ሚሊሻው አስረክቦ ታፈነ። የ20ኛው ክፍለ ጦር አንድ ጋንታ ዛላምበሳ የፋና ሬዲዮ ጥበቃ ላይ ነበረች። የጋንታው አባላት ያላቸው መሳሪያ ክላሽ ብቻ ነው። ቁጥር ስፍር የሌለውን የልዩ ኃይሉና ሚሊሻ ሊቋቋሙት አልቻሉም። ምንም አይነት ድጋፍ ሳያገኙ በርካታ የጋንታው አባላት ከጠላት ጋር ተናንቀው ተሰዉ። ከጋንታዋ 4 ጓዶች ብቻ ተረፉ። በዚች ጋንታ ከተሰዉ ጓዶች መካከል 10 አለቃ ማስተዋል የምትባል ጓዲት ጥይት ጨርሳ እጅ ሰጠች። እጅ መስጠቷ አናደዳት። አጠገቧ የነበረውን የልዩ ኃይል ክላሽ ልትቀማ ግብ ግብ ገጠመች። ከልዩ ኃይሉ ክላሹን ለመንጠቅ ስትታገል ሌላኛው ሚሊሻ ደጋግሞ ተኮሰባት። የተተኮሰው ጥይት እሷን ብቻ ሳይሆን ግብ ግብ የገጠመውን ልዩ ኃይል ጭምር መታው። ሁለቱም ተያይዘው ወደቁ። ድርጊቱ ስላልናደዳቸው የማስተዋልን አስክሬን ዘግናኝ በሆነ መልኩ እየቆራረጡ አበላሽተውታል። እስከዚች ድረስ በጀግንነት የሚሰዉ ሴት ጓዲቶች የታዩበት ጊዜ ነበር። ጁንታው ብልጥ ሆንኩ ብሎ የሰራዊቱን የሬዲዮ ግንኙነት ቢበጣጥስም በዚህ ፋታ በሌለው ውጊያ ውስጥ ያለው ሰራዊት ከጁንታው በላይ ብልጥ ሆኖ ተገኝቷል። ሁሉም ሬዲዮ ትግርኛ ብቻ ሲያወሩ የሰሙ የ20ኛው ክፍለ ጦር አንደኛ ብርጌድ የመገናኛ አባላት የራሳቸውን ዘዴ ተጠቅመው ሰራዊቱን አትርፈዋል። በሬዲዮ አማርኛ ቢናገሩ ጁንታው ይሰማዋል። በኦሮምኛ ቢያወሩም የኦነግ ሸኔ አባላት ከጁንታው ጋር ስላሉ ሊሰሙ ይችላሉ። ሲዳምኛን የሚናገሩ ወታደሮች ተነጋገሩ። ከሌላኛው የሰራዊቱ ክፍሎች ጋር ሲዳምኛ ተናጋሪዎችን በማዘጋጀት ጁንታው ሊሰማው አይችልም ብለው ባመኑበት መልኩ በሲዳምኛ ቋንቋ መልእክት መለዋወጥ ቻሉ። በተጨማሪም የታንከኛና እግረኛ ወታደራዊ ሬዲዮ መገናኘት ስለማይችል ቢቸገሩም በአቅራቢያው ለሚገኘው የአራተኛ ሜካናይዝድ ክፍለ ጦር የታንከኛ ሻለቃ አንድ የእግረኛ ሬዲዮ ላኩ። በዚች ሬዲዮ በሲዳምኛ ቋንቋ መልእክት ተለዋወጡ። ወደ ኤርትራ እንሻገር ተባብለው ተነጋገሩ፣ ተስማሙ። አንድ ላይ ሆነው እየተዋጉ ወደ ኤርትራ ወጡ። በርካታ ካምፖች የትግራይ እናቶች ሰራዊቱ ሲታፈን ፈንዲሻ እየበተኑ፣ ቄጠማ እየነሰነሱ፣ ከበሮ እየመቱ፣ የሰራዊቱን አስከሬን እምቧለሌ እየዞሩ ጨፍረውበታል። ገድላችሁ ደማቸውን አሳዩን ያሉ የእናት አንጀት የሌላቸው እናቶች ደግሞ ወጣቱን አነሳስተው ሰራዊቱን አስጨፍጭፈዋል። በተቃራኒው ሌሎች እናቶች ለሰራዊቱ ሲያለቅሱ ሰራዊቱን ሲያበሉና ሲያጠጡ ታይተዋል። በ20ኛው ክፍለ ጦር ሶስተኛ ብርጌድ አባል የሆነው የትግራይ ተወላጅ ምክትል አስር አለቃ አቤል እናት ካምፕ ድረስ መጥተው በጦርነቱ እንድትሞትብኝ አልፈልግም፣ ናውጣ ወደ ቤትህ ሂድ ሲሉት ከጓደኞቼ ጋር ሆኜ እሞታለሁ ብሎ መለሳቸው። እናቱ እምቢ ሲላቸው ወደ ቤታቸው ሄዱ። ቤታቸው ቅርብ ስለሆነ ጦርነቱን ይሰማሉ። አንድ ሌሊት የእናት አንጀታቸው እየተንሰፈሰፈ አንግተው በበነጋታው ተመልሰው ልጃቸው ወዳለበት ካምፕ ሲመጡ ጸበል ይዘው መጡ። ጸበሉን ለሻለቃው አባላት ሰጥተው ክላሻችሁንና ምሽጋችሁን እርጩት፣ እግዚአብሔር ይርዳችሁ ብለው ሄዱ። ልጃቸው አቤል ጦርነቱን ከሰራዊቱ ሳይለይ ተዋግቶ ሰራዊቱ እጅ ሰጥቶ ሲታፈን አብሬ እታሰራለሁ ብሎ እምቢ ቢልም በትግራዋይነቱ ብቻ እያለቀሰ ከሰራዊቱ ለይተው ወደ ራሳቸው ቀላቀሉት። የትግራይ ተወላጅ የሆኑ ከሃዲ የሰራዊት አባላት አብረው ራት በልተው ጎን ለጎን ከተኙበት እየተነሱ ጓደኞቻቸውን በተኙበት ጨፍጭፈዋል። የአምስተኛ ሜካናይዝድ ክፍለ ጦር መሐንዲስ አባላት ተኩስ ሲከፈትባቸው store ሰብረው መሳሪያ አውጥተው ታጠቁ። ድርጊቱ ያልጣመው ኃላፊያቸው የትግራይ ተወላጅ ኮሎኔል ለገሰ አባላቱን ለየብቻ ወደ ቤቱ ይጠራል። አባላቱ መሪያችን ነው ብለው አክብረውት ቤቱ ሲገቡ ትጥቅህን አውርድ ይላል። ትጥቅ የፈታ አስረክቦት ወደ ቤቱ በሰላም ይወጣል። ግን አብዛኛዎቹ ትጥቅ አናወርድም በማለታቸው ከቤቱ ሳይወጡ ቀርተዋል። ኮሎኔሉ ቀደም ብሎ ያዘጋጀውን የትግራይ ተወላጅ የመሐንዲሱ አባላት አደራጅቷል። ባደራጀው የትግራይ ተወላጆችን ትጥቅ አላወርድም ያሉትን በሙሉ እየገደሉና እያስገደለ ቤቱን ባስከሬን ሞላው። ይህ ጨካኝ ሰው የሚመራቸውን አባላቱን በደረቅ ሌሊት በብሔር ለያይቶ እርስ በርስ ሲያጫርሳቸውና ሲያባላቸው ስቅጥጥ አላለውም። ታፋኙን ሰራዊት ለማሳመን ያልፈነቀሉት ድንጋይ የለም። የመወያያ ጽሑፍ ቀደም ብለው አዘጋጅተዋል። ውስጥ ለውስጥ በተላላኪዎቻቸው አማካኝነት ለማሳመን ከመሞከራቸው ባለፈ ብዙውን እየሰበሰቡ የማሳመኛ ፕሮፓጋንዳ ያሉትን ይነዛሉ። ግን ይሄ ፕሮፓጋንዳቸው ሰራዊቱን ማሳመን ይቅርና እነሱ ራሳቸውን የሚያሳምን አይመስልም። ሰራዊቱንም ከመታዘብ አልፎ እነሱን እንዲጸየፍ አደረገው። 30 ዓመት ስልጣን ላይ ከነበረ አካል ይህን አይነት ፕሮፓጋንዳ መስማት አጸያፊና በእጅጉ ትዝብት ውስጥ የሚከት ነው። ነገረ ስራቸው ሁሉ በውር ድንብር የታቀደ የችኩልነት ውሳኔ መሆኑ ይናገራል። ይህ አይነት ውሳኔ ሊያዛልቅና ድል ሊያጎናጽፋቸው እንደማይችልም ቁልጭ አድርጎ የሚያሳይ ገበና መገለጫቸው ነው። አብይ ሕገ መንግስታዊ ስርዓቱን አፍርሷል፣ ሕገ መንግስቱ ተጥሷል ይላሉ። እናም ይህን ሕገ መንግስታዊ ስርዓቱን የጣሰ አህዳዊ መንግስት ተጋግዘን መጣል አለብን። ሕገ መንግስቱን የሚተናኮሉን አካል የመከላከል ስራው በእናንተ ስለሆነ ከኛ በላይ እናንተ ኃላፊነት ወስዳችሁ እንደምትቆሙ እምነት አለን። እምነት ምን ያህል ሰራዊቱን ቢንቁ ነው በተኮሱበት ሰራዊት ላይ ሕገ መንግስቱ ተጥሷል ብለው ለማሳመን መሞከር? ከነሱ በላይ ሕገ መንግስት የጣሰ አለ? ለሕገ መንግስቱ ከሰራዊቱ በላይ ጠበቃ ሊሆን የሚችል አካል የለም። ታዲያ ሕገ መንግስት ጠባቂ የሆነውን ሰራዊት እየገደሉ አብይ ሕገ መንግስቱን ጣሰ እያሉ መደስኮር ምን አይነት ጅልነት ነው? በጥቃቱ ቀን ሰራዊቱን አወናብዶ ለማፈን ምላሳቸው ሺህ ነገር ቀበጣጥሯል። በየሰራዊቱ ካምፕ ተኩሱ ሲከፈት የትግራይ ተወላጆች ስልጠና ነው በሚል ማታለያ ይጠቀሙ ነበር። ኢትዮ ኤርትራ እርቅ የውሸት እንደሆነ አመራሮቹ በሰፊው በማውራት ሰራዊቱን ትኩረቱን ወደ ሻዕቢያ እንዲያደርግ ለፍተዋል። ነገር ግን ከ20 ዓመት በላይ ጠላት ተብሎ በክፉ ዓይን ሲታይ አለፍ ብሎም በከባድ መሳሪያ ሲደበደብ የነበረው የኤርትራ ሕዝብና ሰራዊት ጁንታው ራቁቱን የላከውን የእኛን ሰራዊት የለበሰውን አውልቆ አለበሰው። ሀብቱን፣ ንብረቱን፣ የሚበላ የሚጠጣውን ዘርፎ የላከውን የእኛን ሰራዊት በሬ አርዶ ተቀበለ። ጠላትህ ነው ይወጋሃል የተባለው የኤርትራ ሰራዊት በወገኑ እየተወጋ መጠጊያ መሸሸጊያ አጥቶ ሲጨነቅ የነበረውን የእኛን ሰራዊት እንኳን ደህና መጣ ብሎ አቅፎና ስሞ ተቀበለው። የሰሜን እዝ ሰራዊት ትጥቅ ለማስፈታት ያዋጣናል ያሉትን ያልተጠቀሙበት ዘዴ የለም። በውጊያው ማስፈታት አንደኛው ነው። ሁለተኛው በሽምግልና፣ ሶስተኛው ሰራዊቱን ዳቦና ውሃ እንዳያገኝ መንገዶችን በመዝጋት ሲርበው ትጥቅ እንዲፈታ ማድረግ ነው። በዚህ ወቅት ሰራዊቱን ለማታለል የአካባቢ ሰዎች እንጀራና ውሃ በማምጣት ሰጥተዋል። አንዳንዶቹ ይልሱት ይቀምሱት ሲያጡ የሕክምና ግሉኮስ እየጠጡ ሁሉ የእናንተ ምግብ በአፍንጫችን ይውጣ ብለው አባረዋል። አንዳንዶቹ ደግሞ ምግቡን እፍን አርገው በልተው ትጥቅ ሲሉ አፍንጫችሁን ላሱ ብለዋቸዋል። ትጥቅ እናስፈታበታለን ብለው ተሸክመው ያመጡትን እንጀራውን በልቶ ውሃውን ጠጥቶ ትጥቄን አታገኙትም ሲላቸው ይናደዱና ተኩስ ይከፍታሉ። ሰራዊቱ ስለበላ ስለጠጣ ወጥሮ ይዋጋል። በእንዲህ አይነት ብዙዎቹ እየተዋጉ ወደ ኤርትራ ተሻግረዋል። ብዙዎቹ እየተዋጉ በጀግንነት ተሰውተዋል። ከአብይ አዲ ልንወጣ ዕቃችንን እያቃጠልን እያለ አንድ ሽማግሌ ዶርማችን ገባ። ትንሽዬ መጥረቢያ ይዟል። የነተበች ሸሚዝና የተሸበሸበ ሱሪ ለብሶ ሸበጥ አድርጓል። የእግዜር ሰላምታውን በትትና አቅርቦ እባካችሁ ልብስ የለኝም፣ በርዶኝ ነው፣ ልብስ ስጡኝ አለን። ገረመን፣ ደነገጥንም። ቆይቶ አናደደን። ከታፈነ ወታደር ምን ልብስ ልታገኝ ነው የምትጠይቀው? እንኳን ላንተ ልንሰጥህ እኛም የሚሰጠን ብናገኝ እንፈልጋለን አልኩት። ከዚህ ከምታቃጥሉት አንድ ሁለት ልብስ ብትሰጡኝ። አንተ ምን አይነቱ ደፋር ነህ? ልብሳችንን እያወላለቃችሁ እያቃጠላችሁ ልብስ ትጠይቀናለህ? ጁንታው ይስጥህ፣ ውጣልን ባክህ አለው ቴዲ ቆጣ ብሎ። መጥረቢያውን እያንቀባቀበ ወጣ። ገራም ሰው ነው እንጂ በዚህ መጥረቢያ ቢፈልጠን እኮ ማንም አይደርስልንም። ገብረ ሰናይ የነበረው በ20ኛ ክፍለ ጦር 4ኛ ብርጌድ በ24 ሌሊት እንደ ሁሉም ሰራዊት ተከበው ተኩስ ሲከፈትባቸው አጸፋ መስጠት ጀመሩ። በውጊያው ሰራዊቱ በርካታ የጁንታው ሚሊሻና ልዩ ኃይል ገደለ።
መሳሪያውን ሳይቀር ማረካቸው። የሰራዊቱን ተኩስ መቋቋም ሲያቅተው የጁንታው ታጣቂ ሬሳውን ትቶ ወደ ኋላ ፈገፈገ። ይሄኔ ሰራዊቱ የገደለውን የጁንታ ታጣቂ አስከሬን በክብር አነሱ። በመሞቱ ኪሱ ውስጥ ያለውን የግል ንብረት፣ ገንዘብ፣ ሞባይል መዘገበና ቆጠረው። መታወቂያቸውን እያየ በሁሉም አስከሬን ላይ ስም ጽፈው አስከሬኑን ገንዘው ለህብረተሰቡ አልቅሶ እንዲቀብር በክብር አስረከበ። ነገር ግን በዚያው ብርጌድ በቀጣይ ቀን ጁንታው ኃይሉን አሰባስቦ መጥቶ ተኩስ ከፈተባቸው። የሰራዊቱ አባላት ጥይት እስኪያልቅባቸው ድረስ ተዋጉ። ከተዋጉ በኋላ እጅ ሲሰጡ ቁስለኛው እናንሳ የሞተብንንም እንቅበር ቢሉ እምቢ አሏቸው። ይብስ ብለውም ቆስለው ምሽግ ውስጥ የነበሩ ጓዶች ላይ ቦምብ እየወረወሩ ፈጇቸው። በመጥረቢያ ፈለጧቸው። በድንጋይ እየቀጠቀጡ ገደሏቸው። በመጨረሻም የሰራዊቱን አስከሬን ሰብስበው ጨፈሩበት። ያቺ ጥቁር ቀን ጥቅምት 24 ካሳየችን የማይታመኑ ነገሮች አንዱና ዋነኛው የቄሶችን ጉድ ነው። ሻሽ ጠምጥመው ጋቢ ለብሶ በጎኑ ክላሽ ይዞ መስቀል የሚያሳልም ቄስ አይተናል። እንጥጮ መመን የነበሩ የሰራዊት አባላት 9 ቀን ሙሉ ራሳቸውን ሲከላከሉ ቆይተው ህዳር 2 ከጁንታው ኃይል ከፍተኛ ተኩስ ሲከፈትባቸው ቀኑን ሙሉ ተዋግተው ከአቅማቸው በላይ ሲሆን አንዳንዶቹ ከአፈና ለማምለጥ በያገኙበት ተበታተኑ። መደበቂያና መሸሸጊያ ይሆናል ያሉት ቦታ ለመደበቅ ሞከሩ። መጠጊያ ይሆነናል ካሏቸው ቦታዎች ቤተ ክርስቲያን አንዱ ነው። የተወሰኑ ወታደሮች ከልዩ ኃይሉና ሚሊሻ ተደብቀው ከካምፓቸው ራስጌ ወደምትገኘዋ የማርያም ቤተ ክርስቲያን ሄዱ። ወደ ቤተ ክርስቲያኗ ሲገቡ ካቡ ሲደርሱ ከካቡ በር ላይ ሻሽ ጠምጥመው ጋቢ የለበሰ ቄስ ያዛቸውና ክላሽ አቀባብሎ ቁም አላቸው። በጣም ደንግጬ በቤተ ክርስቲያንም ጦርነት አባ እርሶም ሊተኩሱብን ነው አልኳቸው ይላል ከጓደኞቹ አንዱ የሆነው ሻለቃ መጋቢ ባሻ ሻፊ ኢብራሂም። ቄሱ ጓዶቹን ይዞ ለልዩ ኃይል አስረከበ። እዚያው ቦታ በሌላኛው አቅጣጫ በመንገድ የሚያልፉ ቄሶች ግራና ቀኝ ተወጥሮ ተይዞ የሚዋከበውን ወታደር ሲያዩ እያለቀሱ ለመከላከያ ይሄ አይገባውም እኮ ምን ጊዜ ላይ ደረስን እያሉ ሲናገሩ ታፋኞቹ ይሰሙ ነበር። ትዝብታችን ብዙ ነው። እነ ሴኮ ቱሬን የመሰለው የጁንታ አፈቀላጤዎች 45 ደቂቃ ባልሞላ ጊዜ መብረቃዊ በሆነ ምት የትግራይ መከላከያ የሰሜን እዝን በቁጥጥር ስር አውሏል እያሉ በሚዲያቸው ሲቀበጣጥሩ የዓለም ሕዝብ ሰምቷቸዋል። ቀን አንበጣቸውን ሲያባርር ሰብላቸውን ሲያጭድ ውሎ ደክሞት የተኛ ወታደር ላይ ከቦ ተኩስ መክፈት በምን መስፈርት ነው መብረቃዊ ጥቃት የሚሆነው? ሲሞትለት የኖረውን ሰራዊት ሀገሬ ብሎ በተቀመጠበት ማረድ እንዴት ያለ ጀብዱ ነው! የሚገርመው ጥቅምት 24 ሌሊት ተኩስ ቢተኮስና ቢዋጉም ተዋግተው አሸንፈው ትጥቅ ያስፈቱት ወይም ያፈኑት አንድም የሰሜን እዝ ክፍል የለም። እርግጥ ነው በዚያች ምሽት ግብዣ ጠርተው አመራሮችን አፍነዋል። በየከተማው የነበሩ የሰራዊት አባላትን በየቤታቸው እያወጡ አፍነዋል። በጣም የተወሰኑ የሰራዊቱ ክፍሎች ከካሃዲ አመራሮችና ዋርድያዎች አማካኝነት ድምፅ ሳያሰሙ ወደ ካምፕ ገብተው ያለምንም ተኩስና ውጊያ በእንቅልፍ ላይ የነበሩ የሰራዊት አባላትን እየቀሰቀሱ አፍነዋል። ይሄ ነው መብረቃዊ ምት።
ይህን ነው የትግራይ መከላከያ ብለው የሚጠሩት ታጣቂ ሰራ ብለው የሚመጻደቁት። ይሄ ያስፎክራልን? ከዚህ ውጭ ግን ጥቅምት 24 ሌሊት አንድም የሰራዊት ክፍል ተዋግተው ትጥቅ ያስፈቱትና ያፈኑት ሰራዊት አልነበረም። በዚህ ቀንና ምሽትም አልፎ በርካታ የሰሜን እዝ ክፍሎች እስከ 5 ቀን ሙሉ እየተዋጉ እጅ አልሰጡም። በርካታ ክፍሎች ደግሞ ከአንድም ሳምንት አልፎ እስከ 9 ቀን ህዳር 2 ድረስ በጀግንነት እየተዋጉ እጅ ያልሰጡ ነበሩ። የመከላከያ ሰራዊቱ በሁመራ እየተዋጋ ሽሬ ሲደርስ እዚያው ሰሜን እዝ በርካታ የሰራዊቱ ክፍሎች እጃቸውን ሳይሰጡ እየተዋጉ ነበር። ይሄኔ ጁንታው የሚዋጋ ከውስጥም ከውጭም ነበረ። ከውጭ የመከላከያ ሰራዊቱ በየአቅጣጫው እየገሰገሰ ነው። ከውስጥ ደግሞ የሰሜን እዝ ጀግና ክፍሎች እጅ ላለመስጠት እየተዋደቁ ነው። እነኚህ የሚችሉትን ሁሉ አድርገው ከአቅማቸው በላይ ሲሆን እጅ የሰጡ በ9ኛው ቀን ህዳር 2 ነው። ከዚህ አልፎ የመከላከያ ሰራዊቱ ትግራይን እስኪቆጣጠር ድረስ እጅ ያልሰጡ የሰሜን እዝ ክፍሎች እንደነበሩ ጁንታው ቢክድም ታሪክ አይዘነጋውም። መላውን የሰሜን እዝ በቁጥጥር ስር አውዬ ከጎኔ ያሰልፌያለሁ እያለ የሚፖተልከው ጁንታ ከውጭም ከውስጥም የሚዋጋው ሲበዛበት ከማን ጋር እንደሚዋጋ ግራ ሲገባው እጅ ያልሰጡ የሰሜን እዝ ክፍሎችን ከመዋጋት ይልቅ ከውጭ ያለው ሰራዊት ጋር ወደ መዋጋት ዞረ። እናም እዚያው የሰሜን እዝ ውስጥ ሰራዊቱ አካባቢውን እስኪቆጣጠረው የ23ኛ ክፍለ ጦር 4ኛ ብርጌድ መድፈኛ ሻለቃ አባላት ራሳቸውን ለመከላከልና ለመዋጋት የሚያመቻቸውን ቦታ መርጠው ሰራዊቱ አካባቢውን እስኪቆጣጠር ያልታጨደ ማሽላ ውስጥ ተደብቀው ጥሬ ማሽላ እየበሉ ሰንብተዋል። በባድሜ ግንባር የነበሩ የ31ኛው የ23ኛው ክፍለ ጦሮች ሻለቆችን በተመሳሳይ በርካታ ቀናትን ቆይተው ማንም ሳይሄድባቸው በባድሜ ግንባር ኤርትራ የወጣው ሰራዊት ማጥቃት ሲጀምር መልእክት ተልኮባቸው ወጥተዋል። ነገር ግን ጁንታው በአንድ ሌሊት የሰሜን እዝ ሰራዊት በቁጥጥር ስር እንዳደረገ በሚዲያው የውሸት ፕሮፓጋንዳውን ይወሸክትበት ነበር። መከታ የሚባል ቦታ የነበረችው በ20ኛ ክፍለ ጦር ሁለተኛ ብርጌድ ሁለተኛ ሻለቃ አባላት እስከ ህዳር 2 ድረስ ማንም ሳይተኩስባቸው ከግላቸው ብር አዋጥተው ቀለብ በመግዛት በካምፓቸው ተቀምጠዋል። የሚመጣውን ሁሉ ለመዋጋት ዝግጁ የነበሩ ቢሆንም ህዳር 2 ቀን ቀደም ብሎ ኤርትራ የገባው ሰራዊት በአዲስ መልክ ተደራጅቶ ጁንታው ላይ ጥቃት ሲፈጽም ተዘጋጅቶ ስለነበር ሻለቃዋ ወደ ኤርትራ እንድትወጣ ከኤርትራ መልእክት የያዙ ሰዎች ስለመጡ ወደ ኤርትራ ተሻገሩ። ሻለቃዋ ወደ ኤርትራ ስትሻገር እንደ ሌላው ሰራዊት በህዝቡ በድንጋይና በመጥረቢያ ተደብድበውና ተባራ ሳይሆን ተመርቃ ነው። በአካባቢው የሚኖሩ የኢሮብ ማህበረሰብን ሰበሰቡ። ጁንታው ሰራዊቱን እየወጋ እንደሆነና አማራጫቸው ወደ ኤርትራ መሻገር እንደሆነ ለህዝቡ ተናገሩ። ህዝቡ የጁንታውን የክህደት ሥራ አምርሮ ኮንኖ የሻለቃዋን አባላት አይዟችሁ፣ ታሸንፋላችሁ፣ ድል ከእናንተ ጋር ይሁን ብሎ መርቆና መልካም ዕድል ተመኝቶ ሸኛቸው። በተመሳሳይ ሰዓትና ጊዜ ህዳር 2 ደጋሮቢ፣ መመንና ሌሎች በርካታ ቦታዎች ላይ የነበረ ህዝብ ሰራዊቱን ሲገድልና አስከሬኑ ላይ ሲጨፍር ነበር። ከሁለቱ ሁነቶች የተረፈው የጓደኞቻቸው መስዋዕትነትና ትዝብት ብቻ ነው። የ24 ሌሊት ጁንታው ሰራዊቱን ለማፈን ከተጠቀመበት ዘዴ አንዱ ጥቃት በሚፈጸምበት ሰዓት ውስጥ ተላላኪዎቹ አማካኝነት የሰራዊቱን ዋርድያዎች የትግራይ ተወላጆች እንዲሆኑ ማስደረግ ነበር። በብዙ ካምፖችም እነኚህ ዋርድያ ላይ ያሉ የትግራይ ተወላጆች የሰራዊት አባላት ልዩ ኃይሉንና ሚሊሻውን ወደ ካምፕ አስገብተው ሰራዊቱ ከእንቅልፍ እየተቀሰቀሰ እንዲታፈን አድርገዋል። በዚያ ልክ ተልእኮ ተሰጥቷቸው ዋርድያ የተመደቡ የትግራይ ተወላጆች በእንቅልፍ ላይ ያለውን ሰራዊት ለማሳፈን ሕሊናቸው ስላልፈቀደ ሚሊሻና ልዩ ኃይሉ ወደ ካምፕ ሲገባ ሰተት ብሎ ሲመጣ ጥይት ተኩሰው ሰራዊቱ እንዲነሳ አድርገዋል። የጭላ በነበረው ካምፕ ዋርድያ ተመድባ የነበረችው የትግራይ ተወላጇ መሰረታዊ ወታደር አብረኸት ጓዶቿን የምታሳፍንበት መንገድ ከህሊናዋ በላይ ስለሆነ ልዩ ኃይል ወደ ካምፕ ገብቶ በእንቅልፍ ላይ ያለውን ሰራዊት ለማፈን ሲንደረደር አውቶማቲክ ተኩስ ከፍታ ሰራዊቱ እንዲነሳ አድርጋለች። ከሃዲዎች እንዳሉ ሁሉ ታማኝ ሲገኝ ተመስገን ማለት ነው። ተወዳጆቹ ራሴን እንዲህ ብዬ ጠየቅኩ። በውኑ ይህ ሰይጣናዊ የጁንታው ሥራ መላው ትግራዋያን ይወክላልን? በፍጹም ብዬ ለራሴ መለስኩ። በዓይኔ በብረቱ ያየዋቸው ጥሬ ሐቆች ማስረጃ ይሆኑኛል። ጥቅምት 24 ሰራዊቱ በጁንታው ጥቃት ሲደርስበት ለሰራዊቱ ይህ አይገባውም፣ ድርጊቱን እናወግዛለን ብለው በድፍረት በተለያየ ቦታ እዛው ትግራይ ውስጥ ሰላማዊ ሰልፍ የወጡ ትግራዋይ ናቸው። እኛ ባለንበት አዲግራት እንኳ ሰልፍ ወጥተው ነበር። ብዙዎቹን ለምን ሰልፍ ወጣችሁ የሚለው የጁንታው ጥይት በላቸው እንጂ። በዚያ ቀውጢ ጦርነት በድፍረት ሰልፍ የወጡት እንዳለ ሆኖ ሰልፍ ሳይወጡ በየቤታቸው የጁንታውን ታሪክ ይቅር የማይለው ድርጊትና በሰራዊቱ ላይ የደረሰውን በደል የሚያወግዙበትን ቤት ይቁጠራቸው። መመን ላይ ሰራዊቱ በድንጋይ ሲወገር፣ በካራ ሲታረድ፣ በጥይት ሲወቃ ደረቷን እየደቃችና እየጮኸች ኧረ ተዉ ባድሜ ይወቅሳችኋል ያሉት የእንጥጮ ከተማ ባልቴት እንዴት ይረሳሉ? እዚያው መመን ሰራዊቱ እጅ ሰጥቶ ጫማ አውልቆ በባዶ እግሩ ሲንገላታ ያዩ ቄስ ለዚህ ሰራዊት ይህ አይገባውም ነበር እኮ እያሉ በዚያው በሰራዊቱ ፊት ስቅስቅ ብለው ሲያለቅሱ ትግራዋይ አባቶች እንዴት ይረሳሉ? ብዙ እናቶች ሰራዊቱ እጅ ሲሰጥና ወደሚታፈንበት ቦታ ተሰልፎ ሲሄድ አውደ ዓመት ይመስል የሚያምር ቀሚሳቸውን ለብሰው ከበሯቸውን እየደበደቡና ፈንዲሻ እየበተኑ ሲያጨበጭቡ ነበር። ሰራዊቱን ያፈነውን የትግራይ ሚሊሻና ልዩ ኃይል እያሞገሱ ሰራዊቱን ሲያንቋሽሹና ሲሳደቡ ነበር። ጥቂቶች ከነኚህ እናቶች በተቃራኒ ከህሊናቸው ጋር የሆኑ እናቶችም ነበሩ። ሽሬ ላይ አንዲት ቀኗ የደረሰ ነፍሰ ጡር ወታደሯን ቤቷ ውስጥ ወስዳ ያገላገለች እናት አለች። አገላግላ ሕፃኑንና ጓዲቷን ተንከባክባ አርሳለች። ሰራዊቱ አካባቢውን ሲቆጣጠር አራሷን ጓዲት ከነ ልጇ ለሰራዊቱ በክብር አስረክባለች። ይቺ እናትም እኮ ትግራዋይ ናት። ፋጼ የሚባል ቦታ ላይ የነበሩ የሰራዊት አባላትን በጥቅምት 24 በሚሊሻና ልዩ ኃይል በኩለ ሌሊት ተኩስ ተከፍቶባቸው የተገደሉ ወታደሮችን አስከሬን የአካባቢው ሕዝብ እንደሌላው አሞራ ወይም ጅብ አላስበላም። የጓዶችን አስከሬን አንስተው ገንዘው ፍትሐት ፈተው እያለቀሱ በቤተ ክርስቲያን ቀብረዋቸዋል። እነኚህም ትግራዋይ ናቸው። እየተዋጉ የጁንታውን ከበባ ጥሶ ኤርትራ የገባ ሰራዊት ኤርትራ ውስጥ ተደራጅቶ የጁንታውን ታጣቂ እያጠቃ ከከባድ ውጊያዎች ካደረገባቸው ቦታዎች አንዱ ፋጼ ነው። እዚህ ቦታ በርካታ የሰራዊቱ አባላት መስዋዕትነት ሲከፍሉ በርካቶች ቆስለዋል። በጦርነቱ ወቅት አስር አለቃ ዘሪሁን የተባለ ጓድ እንደሞተ አመራሮቹም አባላቱም ያውቃሉ። ጦርነቱ ከባድ ስለነበረ ቁስለኛውም ሆነ የተሰዋ ለማውጣት አስቸጋሪ ነው። ዘሪሁን ግን አልሞተም። ቆስሎ የሚያነሳው ሳያገኝ 3 ቀን ቆየ። በሦስተኛው ቀን ጦርነቱ ሲበርድ አንዲት እናት ሊሞት እያጣጣረ አገኙት። አንስተው ወደ ቤታቸው ወስደው አስታመሙት። አገግሞ ጠንከር ሲል ለሰራዊቱ አምጥተው አስረከቡ። ሞተዋል ብለው ተስፋ የቆረጡ ጓዶች ተደሰቱ። በሴትየዋ ድንቅ ስራም ተደነቁ። እነኚህ እናትም ትግራዋይ ናቸው እኮ። ታዲያ እንዴት አስከሬን ላይ ይጨፍሩ ከነበሩት እናቶች ጋር ደባልቀን በትግራዋይነታቸው ብቻ በጅምላ ልንወቅሳቸው እንችላለን? ታፈነን ከአንድ ቦታ ወደ አንድ ቦታ በምንንቀሳቀስበት ጊዜ ዕቃችንን የሚጭኑልን ትግራዋያን ነበሩ። ለዓመታት እንደ ቤተሰብ አብረውን ኖረው አብረውን የበላን የጠጣነውን አብረን ያሳለፍነውን ደስታና ሐዘን ያልረሱ በእንባ የሚሸኙን ትግራዋያን ናቸው። እና ከአዲግራት ካምፕ ስንወጣ መንገዱ ግራና ቀኝ በሰው ተሞልቶ ነበር። ያኔ ብዙዎቹ ስለታፈን ደስ ብሏቸው ሲያጨበጭቡ፣ ተክደን በመታፈናችን ያሳዘናቸው ደግሞ ያለቀሱትን አእምሮዬ እንዴት ሊረሳቸው ይችላል? የሚበላ የሚጠጣ ይዘው በየመንገዱ እየጠበቁ የሚያጎርሱን ትግራዋያን ናቸው። ሐውዜን አካባቢ የሆነ በረሃ ላይ መኪና አስቁመው ያበሉን ያጠጡን የትግራይ ገበሬዎችን ብንክድ እንጀራቸው አያንቀንምን? ጠላቸው ትን አይለንም? መንገድ ላይ ያልፈላ ቡና የሚያጠጡን፣ ባልበሰለ ወጥ እንጀራ ይዘው የሚወጡ ትግራዋያን ናቸው። አዲግራት ያልፈላ ቡና ጠጥታን አላህ ከእናት ከአባታችሁ ጋር ያገናኛችሁ አላህ ይጠብቃችሁ ብላ የመረቀችን እናት እንዴት ልንረሳት እንችላለን? መኪናችን አዲግራት ከተማ መሃል ሲቆም እንጀራ፣ ዳቦ፣ ሙዝ አምጥተውልን የበላሁት የጠጣሁትን ብክድ ጉሮሮዬን አያንቀኝምን? እጃቸውን እያውለበለቡ ቻው፣ በሰላም ለአገራችሁ ያብቃችሁ፣ ትግራይ ሀገራችን አይደለም እንዴ የሚል ጥያቄ ቢያስነሳም እያሉ መልካሙን የሚመኙልን መልካም የሆኑ ትግራዋያን ናቸው። አብይ አዲ 4 ቀን ሙሉ ተርበን ጓደኞቻችን በረሃብ ሲሞቱ ቀና የሆኑ የከተማው ሰዎች እንጀራና ገንፎ አገንፍተው የሰራዊቱን ነፍስ ያተረፉት እንዴት ይረሳል? ከኛ ጋር ሲታገሉ ከነበሩት የትግራይ ተወላጆች ውስጥ እንኳን እንደ ሌሎች ከሃዲዎች ከኋላ ሊወጉን ከእናንተ አንለይም በማለት ከጎናችን ሆነው የጁንታውን ኃይል ተዋግተው የቆሰሉ፣ አካላቸው የጎደለ፣ መስዋዕትነትን የከፈሉ በጣም ብዙ ጓደኞቻችን ትግራዋያን ናቸው። 10 ሚሊሻ ሳልገድልማ እጄን አልሰጥም እያለ ሰራዊቱን ሳይክድ እየተዋጉ የማይረሳ ታሪክ ሰርተው መስዋዕትነት የከፈሉ የትግራይ ተወላጆች ጓደኞቻችንን እንዴት እንረሳቸዋለን? ከኛ ጋር መለያየት የሞት ያህል የከበዳቸው እንደ ሌሎች ከሃዲዎች በጥይት ሳይሆን በእንባ የተለዩን የትግራይ ጓደኞቻችን ናቸው። እኛ ስንታፈን ትግራይዋ የሆናችሁ እንዳትሄዱ ቢባሉም ከጓደኞቻችን መለየት አንፈልግም ብለው ከሰራዊቱ እንዳይለዩአቸው ሲመዘገቡ ብሔራቸውን ቀይረው የተመዘገቡ አሉ እኮ። ከእኛ ጋር ታፍነው እስከ መጨረሻው ሲንገላቱና ሲራቡ ሲጠሙ የነበሩ ትግራዋይ ናቸው። ታዲያ የጁንታው አረመኔያዊ ሥራ በምን መስፈርት ሁሉንም ትግራዋይ ይወክላል ማለት ይቻላል?